በጣም በጣም 215 አረጋውያንን ለመመገብ 13 ሺህ ምናምን ብር በጣም ትንሽ ብር ነው።
ኮንዶሚኒየም ላይ የጀመረው ሲቢስዶ ነው። ለመጀመሪያ ጊዜ ኮንዶሚኒየም የጀመረው in history ማለት ነው።
በጣም ብዙ መረዳት የሚፈልግ ተቋም ነውና።
በቀዝቃዛ ውሃ ያጠጣል እንጂ የጠጣ አይልም ማቴዎስ ወንጌል ምዕራፍ 10 ላይ።
በመጀመሪያ እንግዲህ ዛሬ ጥሪያችንን አክብራችሁ መምጣታችሁ፣ ለዚህ ለተቀደሰ ዓላማ አረጋውያን ለመደገፍ መምጣታችሁ በድርጅታችን አረጋውያንና በአስተዳደር ስም ልባዊ ምስጋናችን እንገልጻለን። በጣም እናመሰግናለን። እንግዲህ እኔ ስሜ መስፍን ተገኔ ይባላለሁ። የድርጅቱ ስራ አስኪያጅ ነኝ። አጠር ያለ ስለ ድርጅቱ ምን ይመስላል የሚለውን ነገር brief የሆነ explanation ገለጻ አድርግላችኋለሁ። ከዛ በኋላ ወደ ፕሮግራማችን እንገባለን ማለት ነው። አረጋውያን አዳራሽ ይገኛሉ። እዛ ምርቃቱን በረከቱን ታገኛላችሁ ማለት ነው። እንግዲህ ድርጅታችን ሲቢስዶ ይባላል። ሲቢስዶ ማለት የእንግሊዝኛ version ኑ ነው። ሲቢስዶ በተለምዶ Community Based Integrated Sustainable Development Organization ማለት ነው። ሲቢስዶ ያው ሲቢስዶ እየተባለ ይጠራል በተለምዶ CBISDO abbreviation ኑ ማለት ነው። እንግዲህ ድርጅታችን የተመሰረተው በዶክተር ጀንበር ተፈራ ነው። ዶክተር ጀንበር ተፈራ ናቸው የመሰረቱት። ከዛሬ 30 ዓመት በፊት ነው ይሄ ድርጅት የተመሰረተው። ብዙ ዘርፈ ብዙ የልማት ስራዎችን ሲሰራ ነበር። ከመንግስት በነበረው የመንግስት ባልተሰማራባቸው የልማት ቀዳዳዎች በመሸፈን ለማህበረሰቡ ሰፊ ማህበረሰባዊ ልማት አገልግሎት ሲሰጥ የነበረ ድርጅታችን ነው። በፊት ይሰራ የነበረው ለምሳሌ ኮንዶሚኒየም በቤት ልማት ላይ ይሰራ ነበረ። በመንገድ ልማት ላይ፣ በሽንት ቤት፣ በውሃ ልማት፣ በቤት በመሳሰሉት ላይ ይሰራ ነበር ድርጅታችን። ከዛ በኋላ ይሄ ሲቢስዶ በአረጋውያን ላይ መስራት ጀምሯል ማለት ነው። ከዛሬ 30 ዓመት በፊት ማለት ነው። እንግዲህ አሁን current ላይ ስናይ እንግዲህ በድርጅታችን ያሉት ፕሮግራሞች እንደምታዩቸው ስድስት ናቸው። በፊት ወደ 52 ፕሮግራሞች ነበሩ። አሁን እንደምታዩት ስድስት ፕሮግራሞች አሉ። ዋነኞቹ እንግዲህ የአረጋውያን ፕሮግራም እንላቸዋለን። እዚህ ላይ እንደምታዩት አረጋውያን ፕሮግራም ላይ ስንመጣ የአረጋውያን ድጋፍና እንክብካቤ ፕሮግራም ነው። እዚህ ላይ 215 አረጋውያን አሉን። ለእነኚህ አረጋውያን ድርጅቱ የሚሰጣቸው አገልግሎቶች የምሳ አገልግሎት ይሰጣል፣ የአልባሳት አገልግሎት ይሰጣል፣ የሕክምና አገልግሎት፣ በዓልን በደመቀ ሁኔታ እንዲያከብሩ ያደርጋል። የንጽህና መጠበቂያ የልብስ ሳሙና፣ የገላ ሳሙና እና ቫዝሊን እነኝን አገልግሎቶች እየሰጠ ይገኛል። የሚረዳልን ድርጅት ሄልፔጅ ኢንተርናሽናል ይባላል። ነገር ግን ካሉን ፕሮግራሞች ውስጥ በጣም የተቸገርነው የአረጋውያን ፕሮግራም ላይ ነው። ብዙ ጊዜ ወደ ውጭም proposal የተለያዩ እናመለክታለን። አረጋውያን ላይ የሚደግፍልን አካል አናገኝም ብዙ ጊዜ ማለት ነው። እና በጣም ቸግረናል። ያው ዛሬ እናንተ የመጣችሁት በአረጋውያን ፕሮግራሙ ያለውን የባጀት limitation ወይም እጥረት ለመሸፈን ነው። In-kind donation ነው እያደረጋችሁልን ያላችሁት። አሁን በድጋሜ በእግዚአብሔር ስም በጣም ልባዊ ምስጋናችን እንገልጻለን። እንግዲህ አረጋውያን ላይ ስንመጣ እንግዲህ እንደናንተ እንግዲህ በጎ ፈቃደኞች ሰዎች እየመጡ እንደዚህ የተባረከ ስራ ይሰሩልናል። አረጋውያን ይመግቡልናል። ሙት ዓመት ሊሆን ይችላል፣ ዝክር ሊሆን ይችላል። የተለያዩ ማህበራዊ መንፈሳዊ ማህበሮች እየመጡ ለገብርኤል፣ ለሚካኤል፣ ለተለያዩ እየመጡ ለአረጋውያን የምሳ ፕሮግራም ያዘጋጁልናል። ምክንያቱም ለአረጋውያን የሚያስፈልገን አመታዊ በጀት ስናይ ወደ 3 ሚሊዮን አካባቢ ነው ለአረጋውያን ብቻ የሚያስፈልገን። ያንን ያለውን ከሄልፔጅ የምናገኘው የተወሰነ ገንዘብ ስለሆነች ያችን gap የምንሞላት ልክ እንደናንተ በምናገኛቸው donation፣ in-kind donation ነው ማለት ነው። ስለዚህ በጎ ፈቃደኞች እየመጡ አረጋውያንን እንደዚህ እያበሉን እየተመረቁ ድርጅቱም ደግሞ certificate recognition እየሰጠ እስካሁን እንገኛለን ማለት ነው። ብዙ ግለሰቦች እየመጡ እየሰጡን ይገኛሉ ማለት ነው። እንግዲህ ለመስጠት መቼም መስጠትን ያስፈልጋል። እንደናንተ መቼም የተባረከ ዜጎች መታችሁ እንደዚህ ለአረጋውያንን እንጠይቅ ብላችሁ በሰንበት ቀን እንደዚህ የእረፍት ጊዜያችሁን መስዋዕት አድርጋችሁ መታችሁ ከአረጋውያን ጋር እንደዚህ በረከቱን ማግኘት በፈጣሪ ዘንድም በጣም በረከት የምታገኙበት ነው እና በአረጋውያንና በአስተዳደሩ ስም ልባዊ ምስጋናችን እንገልጻለን በድጋሜ። እና አረጋውያን ላይ ስንመጣ እንግዲህ ለበዓል ለምሳሌ ግለሰቦች በሬ ያርዱናል። አንድ ግለሰብ ለምሳሌ ከዚህ በፊት ሰባት በሬ አርዶልናል፣ ቅርጫት እንደዚሁ በተለያዩ ለገናም፣ ለፋሲካም፣ ለመስቀልም የተለያዩ በዓላትን ግለሰቦች እየመጡ የበሬ እርድ ያደርጉናል። እኛ ጋር የሃይማኖት ልዩነት የለም። ሙስሊሞችም አሉ፣ ክርስቲያኖችም አሉ። ሁሉም እኩል ነው ትሪት የምናደርገው። ምንም እዛ የተሰጠ ስጋ ከተሰራ ለሙስሊሞችም ሁሉም ነገር የምንሰጠው አገልግሎት እኩል ነው የሚሰጠው። እኛ ጋር የሃይማኖት ልዩነት ሳይኖር ሁሉንም በኩል ነው እያገለገልን ያለ ነው እና ሁላችሁም ይህን የምትመለከቱ ፕሮግራም ይሄ በጣም የተቀደሰ ዓላማ ነው። መታችሁ እንድትረዱ እንፈልጋለን። እንግዲህ ድርጅታችን የሚገኘው ተክለ ሃይማኖት በርበሬ በረንዳ፣ ተክለ ሃይማኖት በርበሬ በረንዳ ልዩ ስሙ ፔፕሲ ፋብሪካ አለሚያ ትምህርት ቤት ጀርባ እሱ ጋር ነው የሚገኘውና መጥታችሁ የበረከቱ ተካፋይ እንድትሆኑ በአረጋውያንና በአስተዳደሩ ስም ልባዊ ምስጋናችንን እንገልጻለን። እንግዲህ አረጋውያን ላይ ሌሎቹም ፕሮግራሞች በኋላ እገልጻቸዋለሁ። አረጋውያን ላይ እንግዲህ የሚያስፈልጉ ነገሮች ምንድን ናቸው ካላችሁ የምግብ ዘይት ያስፈልገናል፣ በርበሬ ያስፈልገናል፣ ምስር ያስፈልገናል፣ ጤፍ የመሳሰሉት የምግብ ግብአቶች in kind በአይነት እያመጣችሁ ልክ እንደነሱ ብታበረክቱልን አሁንም በድጋሚ በትህትና እንጠይቃለን ማለት ነው። ሌሎቻችሁ ደግሞ መመገብ የምትፈልጉ፣ የምሳ ፕሮግራም ለአረጋውያን ማዘጋጀት የምትፈልጉ፣ ለ215 አረጋውያን የምሳ ፕሮግራም ማዘጋጀት የምትፈልጉ፣ ለአንዴ ለ215 አረጋውያን የጾም ለማዘጋጀት ከፈለጋችሁ 14,970 ብር ነው የሚያስፈልገው። 14,970 ብር ለ215 አረጋውያን የምሳ ፕሮግራም ለማዘጋጀት ማለት ነው። ሁለተኛው ደግሞ የፍስክ ከሆነ ደግሞ የፍስክ ማዘጋጀት እንፈልጋለን ካላችሁ 14,661 ብር ነው የሚያስፈልገው። የፍስክ 14,000፣ sorry ይቅርታ፣ 34,661 ብር፣ 34,661 ብር የፍስክ ለ215 አረጋውያን እናዘጋጃለን ማለት እና በዕለቱ ትገኛላችሁ። ምርቃት ይካሄዳል። በአረጋውያን ምርቃት በረከቱን ታገኛላችሁ። ድርጅቱ ደግሞ certificate recognition ይሰጣል ማለት ነው። ይሄ ነው እንግዲህ። ሌሎች እንግዲህ ባለሀብቶች ከመርካቶ የመርካቶም ቅርብ በመሆኑ እኛ ባለሀብቶች እየመጡ የጽዳት ሳሙና፣ የልብስ ሳሙና፣ የገላ ሳሙና፣ ቫዝሊን የቻላችሁትም አንድ ካርቶንም ሆነ ሁለት በግለሰብ ደረጃም እየመጣችሁ መስጠት ትችላላችሁ። ዘይትም እንደዚሁ ምስርም የቻላችሁትን እየመጣ ጤፍም በርበሬ እየመጣችሁ መስጠት ትችላላችሁ ማለት ነው። እዚህ በረከቱን ተካፋይ እንድትሆኑ እንድታገኙ አሁን በድጋሜ በአረጋውያን አስተዳደር ስም እገልጻለሁ ማለት ነው። ይሄ አረጋውያን ፕሮግራም ነው። አረጋውያን ላይ በጣም መሰረታዊ ችግር አለብን። እንግዲህ የምታዩ የምትከታተሉ ፕሮግራሞች። ሌላው ላይ እንግዲህ የተማሪዎች sponsorship ፕሮግራሞች አሉን። ወደ 180 የሚደርሱ ልጆች አሉን የምንረዳቸው፣ ከ KG ከመዋዕለ ሕጻናት ጀምሮ እስከ ዩኒቨርሲቲ ደረጃ የምንደግፋቸው አሉ። እነሱ ላይ እንግዲህ የ sponsorship አሉ። እነሱ ላይ ችግር የለብንም። እነሱ ከ UK ነው ብዙ ጊዜ ስፖንሰር ያሉን፣ እነሱ ላይ እየረዱን ይገኛል። ለእነሱ የምንሰጣቸው አገልግሎት የምግብ አገልግሎት እንሰጣለን። የንጽህና መጠበቂያ ሕክምና እንሰጣለን። የትምህርት ቤት ቁሳቁስ እንሰጣለን። እስከ ዩኒቨርሲቲ ዶክተሮች አሉ። አሁን currently የሚማሩ ዶክተር የሚያጠኑ አሉ፣ ኢንጂነር የሚያጠኑ አሉ፣ management የሚያጠኑ አሉ፣ accounting፣ የተለያዩ civil engineering የሚያጠኑ የእኛ ተማሪዎች አሉ። እስከ ዩኒቨርሲቲ ደረጃ ድጋፍ የምናደርግላቸው። ሌላ የምናየው ልዩ ፍላጎት ፕሮግራም ነው። ይሄ ልዩ ፍላጎት ፕሮግራም የምንለው የ intellectual disability ነው። የአእምሮ እድገት ውስንነት ያለባቸው ናቸው። ወደ 40 ልጆች አሉን። እነኛ 40 ልጆችን እየደገፈልን ያለው ሺሻየር ሰርቪስ ኢትዮጵያ ነው እየደገፈልን ያለው። በዛ አጋጣሚ ሺሻየር ሰርቪስ ኢትዮጵያን እናመሰግናለን ማለት ነው። እዚህም እንግዲህ ለልጆቹ የምንሰጣቸው የአእምሮ እድገት ውስንነት ስላለ የተለያዩ የክህሎት ስልጠና ነው እየሰጠናቸው፣ ፊዚዮቴራፒ፣ የተለያዩ ስልጠናዎች need assessment ከተካሄደ በኋላ እንደየፍላጎታቸው እንደሚያስፈልጋቸውን ነገሮች በባለሙያ አስተማሪዎች አሉ። በአስተማሪዎቻቸው አማካኝነት ይታገዛሉ ማለት ነው። እዚህ ላይ እንግዲህ የምንሰጣቸው የምግብ አገልግሎት፣ የንጽህና መጠበቂያ፣ የአልባሳት፣ በዓልን በደመቀ ሁኔታ ያከብራሉ። የሕክምና የተለያዩ አገልግሎቶችን እየሰጠን እንገኛለን ማለት ነው። እነኚህ የአእምሮ እድገት ውስንነት ያለባቸው ህጻናቶች ናቸው። ወላጆቻቸው ላይም ደግሞ economic empowerment ላይ በኢኮኖሚ ራሳቸውን እንዲችሉ የተለያዩ ድጋፎችን አቅም በቻለ መጠን እየደገፍን እየሰራን እንገኛለን ማለት ነው። ሌላ መዋለ ህጻናት ነው። መዋለ ህጻናት ትምህርት ቤት አሉ። ወደ 210 ተማሪዎች አሉን። ድርጊቱ እንግዲህ admin cost ወይም አስተዳደራዊ ወጪዎችን የመምህራን ደሞዝ ሸፍኖ ነበር የሚሰራው። አሁን ግን ካለው የባጀት እጥረት መሰረት ለመንግስት አስተላልፈነዋል። መዋለ ህጻናቱ ማለት ነው። በነፃ ማለት ነው የሚማሩት የነበሩት እኛ ጋር በነፃ የአስተዳደሮችን ደሞዝ ሸፍነን ማለት መምህራን ግን ነገር ግን አሁን በገጠመን የባጀት እጥረት ትምህርት ቤቱን ለመንግስት አስረክበን ያው ተማሪዎቹ በነፃ ትምህርታቸውን እያገኙ ይገኛሉ ማለት ነው። በጥሩ ሁኔታ እያገኙ ይገኛሉ ማለት ነው። ሌላ የምናገኘው የወጣቶች ልማት መዝናኛ ፕሮግራም ነው። ታች ጂምናዚየም ብዬ ቅድም እንደገለጽኩላችሁ ታች ጂምናዚየም አለ። ይሄ ጂምናዚየም እንግዲህ ታሪካዊ ቦታ ነው። ታሪካዊ ስንል ምንድን ነው? የተለያዩ ታዋቂ በኢትዮጵያ ውስጥ ታዋቂ አርቲስቶችን ያፈራ ጂምናዚየም ነው። እንግዲህ እነ ታሪኩ ብርሃኑ ባባ ጀምሮ እነ ግሩም ኤርሚያስ የተለያዩ አርቲስቶችን እዚህ መጥተው እነ መስከረም አበራ እዚህ የመጥተው የሰለጠኑ ለወጣቱም ከፍተኛ አገልግሎት የሰጡ ናቸው እና ታሪኩ ብርሃኑ በሕይወት በነበረበት ጊዜ እዚህ ጂምናዚየም ውስጥ ከፍተኛ ስራ ይሰራል ነው። Library ውን ከማደራጀት አኳያ፣ መጽሐፎችን ከማሰባሰብ፣ library ያለን ዘመናዊ library ከማሰባሰብ አኳያ የተለያዩ መጽሐፎችን በማሰባሰብ ልጆች እንዲሰለጥኑ በቲያትር፣ በስነ ጽሁፍ፣ በድራማ በተለያዩ እንዲሰለጥኑ የአቅሙን የቻለው ያህል አድርጓል ማለት ነው። ሰው መቼም በህይወት እያለ መልካም ነገር መስራት ያው ካለፍንም በኋላ ስማችን ነው ምግባራችን ነው የሚኖረውና መልካም ነገር መስራት ለሁላችንም ነው፣ ከነፍስ ባሻገር ለሁላችንም። ይህን በማድረጉ ታሪኩ ባባ የድርጅታችን የቦርድ አባልን በነበረበት ጊዜ ብዙ ስራዎችን ሰራ ስለነበረ በህይወት ባለፈበት ጊዜ ይህንን የመመገቢያ አዳራሽ በኋላ ታዩታላችሁ። የታሪኩ ብርሃኑ ባባ መታሰቢያ መመገቢያ አዳራሽ ብለን በድርጅቱ በቦርድ ተወስኖ መመገቢያ አዳራሹ በታሪኩ ብርሃኑ ባባ ተሰይሟል ማለት ነው። ስለዚህ እንደዚህ የተቀደሱ ዓላማዎችን ማድረግ ለራስ ነው። ሰው መቼም ያድጋል፣ ያልፋል። ስማችን ወይም ታሪካችን ደግሞ እንደዚሁ ከትውልድ ወደ ትውልድ እየተላለፈ ይሄዳል እና እንደዚህ ማድረግ በጣም የተቀደሰ ሀሳብ ነው። እናንተም ዛሬ መታችሁ እንደዚህ ማድረጋችሁ ከእውነት በጣም ደስ የሚል ነው። በአረጋውያንና በአስተዳደር ስም ልባዊ ምስጋናችንን እንገልጽ። የተለያዩ ጨዋታዎች፣ ቴሌቪዥን አለ። ግለሰቦች ናቸው ያመጡልን፣ ቴሌቪዥኑን የገዙልን፣ ንጣፉንም የገዙልን፣ ፍራሹንም እንደዚሁ እና ግለሰቦች እየመጡ ባለሀብቶች እየመጡ በረከቱን እያገኙ ይሄዳሉ እና አረጋውያን እዚህ ያርፋሉ። ምሳ ሲደርስላቸው 6 ሰዓት ፕሮግራም ይጀመራል። ምሳ ይሄዳሉ። ከምሳ በኋላ የሚያርፉ እዚህ ያርፋሉ። የሚፈልጉ ደግሞ ቤታቸው ይሄዳሉ ማለት ነው። እኛ የምንሰራው እንግዲህ በልደታ ክፍለ ከተማ ወረዳ 5 ላይ በእነኚህ በአራቱ ቀበሌ ነው እየሰራን ያለ ነው ድርጅታችን ማለት ነው። ሁሉም አረጋውያን የራሳቸው የቀበሌ ቤት አላቸው። እዚህ ተመግበው የቀበሌ ቤት ነው የሚሄዱት። ምንድን ነው እኛ እንግዲህ ድርጅታችን ዶክተር ጀንበርም ሲመሰረት ይሄ ድርጅት አረጋውያን አንድ ቦታ ቁጭ ብለው እንዲመገቡ አይፈልግም። ፍልስፍናቸው የእሳቸው ምንድን ነው? አረጋውያን ልክ እንደ ሌሎቹ መጥተው አንድ ቦታ ቤት ውስጥ ቁጭ ብለው እዚህ እንዲመገቡ አይደለም የእሳቸው ፍላጎት። የእሳቸው philosophy ምንድን ነው? አረጋውያን ከማህበረሰቡ ተነጥለው ለብቻ ከተቀመጡ የስነ ልቦና ችግር ይደርስባቸዋል የሚል philosophy አስተሳሰብ አላቸው እሳቸው። ይሄ መሆን የለበትም። ቀበሌ ጋር በመነጋገር የቀበሌ ቤት ያገኙ አረጋውያንን በማመቻቸት ጥገና የሚያስፈልጋቸው ቤቶችን እሳቸው ይጠግኑ ነበር። የሚያስፈልጋቸው ቤቶችን ይሰሩ ነበር። እሳቸው ይሰራላቸዋል። የሚያፈስ ካለ፣ ማድቤት ካለ ሁሉ ነገር ይሰራል። ስለዚህ አረጋውያን ምንድን ነው የሚያደርጉ? ከማህበረሰቡ ጋር interact ያደርጋሉ። ለበዓልም ቡና ይጠጣሉ፣ እዛው interact ያደርጋሉ። ያ የሚል አመለካከት ነበራቸው እሳቸው እና አንድ ቦታ ቁጭ ብለው እንዲመገቡ አልፈለጉም። እሳቸው ከማህበረሰቡ ተቀላቅለው ሀዘኑም ደስታውንም ሁሉም እንዲካፈሉ፣ ቡናም አብረው እንዲጠጡ፣ የበታችነት ስሜት እንዳይሰማቸው፣ segregate እንዳይሆኑ የሚል አስተሳሰብ። ለዛ ነው ድርጅቱ ቤት ለቤትም አሉን፣ አረጋውያን ማዕከል አሉን። ቤት ለቤት የምንላቸው የአልጋ ቁራኛ የሆኑ እድሜያቸው የገፋ መሆኑ መንቀሳቀስ የማይችሉ እድሜያቸው 80 90 የሆኑ አረጋውያን አሉ። የታመሙ አሉ፣ አይነ ማየት የተሳናቸው አሉ፣ physical disabled የሆኑ አሉ። እነኚህ አረጋውያን ናቸው ቤት ለቤት የምንላቸው። ማዕከል የምንላቸው ደግሞ አረጋውያን ወደ 95 አረጋውያን ማዕከል የምንላቸው እዚህ ማዕከል መጥተው አገልግሎት የሚያገኙ ማለት ነው። ማዕከል የምንላቸው ቤት ለቤት እንዴት ሄድላቸው ብትሉ 10 አድራሾች አሉ። የምግብ አድራሾች፣ ሞግዚቶች አሉን፣ social worker ኦች አሉን፣ ሰራተኞች አሉ። አጠቃላይ ወደ 39 ሰራተኞች አሉን። ምንድነው የምናደርገው? እዚህ የሰጠው የምግብ service ለአረጋውያንም ይደርሳቸዋል። ቤት ለቤት ይሰጣቸዋል። አድራሾች አሉን። እያንዳንዱ አረጋውያን አንዱ የሰባት ሰው፣ አንዱ የስምንት ሰው፣ አንዱ የ10 ሰው ይዘው በቤታቸው ይሰጣቸዋል። ተቆጣጣሪዎች አሉ። መድረሱን አለመድረሱ፣ የሕክምና የሚያስፈልጋቸው ካለ ቤት ለቤት በመሄድ የሕክምና አገልግሎት እንዲሰጣቸው እናደርጋለን። ይሄ ነው ቤት ለቤትና ማዕከል የምንለው ማለት ነው። ለዛ ነው። ሌላ እንግዲህ ወደዚህ ስንመጣ ልጅነታቸው ጀምሮ እዚህ የነበሩ፣ sponsorship የነበሩ፣ ዶክተሮች የነበሩ፣ ኢንጂነር የነበሩ፣ በዚህ አጋጣሚ የምታዩን ካላችሁ react እንድታደርጉልን፣ እዚህ የነበሩ ብዙ ስራዎችን የሰሩ፣ አሁን ጥሩ ቦታ የደረሱ፣ ከፍተኛ መንግስት ድረስ የደረሱ አሉ። እዚህ የነበሩ፣ እዚህ የተማሩ፣ sponsorship የተማሩ። አሁን ይህንን ቦታ የአርቲስት ታሪኩ ብርሃኑ ባባ መታሰቢያ የአረጋውያንና የህፃናት መመገቢያ አዳራሽ ነው ያደረግነው። ይሄን አዳራሽ ጂምናዚየሙ አለ። ጂምናዚየሙ ታች ከሆነ የዶክተር ጀንበር፣ እሳቸው በ2013 ነው ያረፉት። የዶክተር ጀንበር የወጣቶችና መዝናኛ ማዕከል በሚል ነው የተሰየመው ታች ያለው ጂምናዚየሙ ማለት ጂምናዚየሙ የኛ አካል ነው። ስለዚህ ይህ መመገቢያ ብዙ ዓመት የቆየ ነው። ብዙ ልጆችን፣ ብዙ ወጣቶችን ያፈራ፣ ቁም ነገር ያፈራ፣ ጥሩ ደረጃ እንዲደርሱ ያደረገ ነው ማለት ነው። እንግዲህ አጠር ያለ እንግዲህ ከዚህ በፊት የነበሩት ስራዎች ቅድም ወደዚህ መምጣት ያላችሁ እንደምታዩት ያው ተማሪዎች፣ የ sponsorship ተማሪዎች ያው ምግብ ሲመገቡ ያሳያል። ምግብ እየተመገቡ ዩኒፎርም ተገዝቶላቸው በከፊል ነው። ተማሪዎች የመዋዕለ ህጻናት ተማሪዎች የራሳችን መዋዕለ ህጻናት ነው፣ ታች ነው። 42 መዋዕለ ህጻናት ነው። 210 የነበሩ ተማሪዎች ናቸው። ድርጅቱ ነው የሰራተኞችን ደሞዝ ብቻ ይሸፍናል። በነፃ ነው የሚያስተምረው። ያው class ኡን እንደምታዩት ዘመናዊ ነው። ውጭ መቀመጫው እሳቸው ዶክተር ጀንበር ከውጭ ነው እንዳለ መቀመጫዎቹ ምናምን ያስመጡት ማለት ነው። እዚህ ላይ ነው ቤት ልማት፣ ቅድም እንዳልኳቸው በቤት ልማት ይሰራ ነበር ድርጅቱ። መጀመሪያ የኮንዶሚኒየም ላይ የጀመረው ሲቢሲዶ ነው። ለመጀመሪያ ጊዜ ኮንዶሚኒየም የጀመረው in history ማለት ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ የሰራው ዶክተር ጀንበር ተፈራ ናቸው። ኮንዶሚኒየም ማሳያነትም አለ ታች፣ ኮንዶሚኒየሞቹ አሁንም አሉ። የመጀመሪያ የተሰሩት ኮንዶሚኒየም በቤት ልማት ቤት በማደስ። እዚህ እንደምታየው ጂምናዚየም ነው። ህጻናቶች፣ ወጣቶች ጂምናስቲክ ይሰለጥናሉ ማለት ነው። ስነ ጽሁፍ፣ ድራማ ምናምን፣ ታሪኩ ብርሃኑ፣ የተለያዩ አርቲስቶች የሰለጠኑበት ነው። እነ ግሩም ኤርሚያስ፣ ብዙ ብዙ አርቲስቶችን ያፈራ ታሪካዊ ቦታ ነው የጂምናዚየም እንደምታዩት ማለት ነው። ይኸው እዚህ ደግሞ outdoor ነው፣ የውጭ ነው። ቴኒስ፣ table tennis፣ ኳስ ምናምን። እዚህ እንደምታየው አረጋውያን በተለያዩ ጊዜ የበዓላትን እያሳለፉ ነው። ለምሳሌ ሄኒከን ኢትዮጵያ ቢራ ፋብሪካ ስፖንሰር አድርጎን በሬ አርዶላቸው የሚጠጣ ምግብ አቅርቦላቸው ለበዓል ሲያሳልፉ የሚያሳይ ነው። እኚህ ናቸው እንግዲህ ዶክተር ጀንበር ተፈራ የሚባሉት እኚህ ናቸው። በ2013 ነው ያረፉት። የብዙዎች እናት እንላቸዋለን። እንግዲህ ብዙ የልማት ስራዎችን የሰሩ ናቸው። እንግዲህ ዶክተር ጀንበር ተፈራ እንግዲህ በህይወት በነበሩበት ጊዜ ብዙ ስራዎች ሰርተዋል። እሳቸውም እንግዲህ ዛሬ ከጎናችን ባይሆኑ ስራዎቻቸው ያው እንግዲህ ከትውልድ ለትውልድ እየተላለፉ ይገኛሉ ማለት ነው። በመንገድ ስራ ልማት እንዳሉ የምታዩት መንገድ ስራ ልማት ላይ ብዙ ስራዎች ሰርተዋል። ይኸው እንደምታዩት community ው ለዚህ መንገድ ስራ ላይ የሰሩ ናቸው። እዚህ ላይ እንደምታዩት የልዩ ፍላጎት ፕሮግራም ነው። የአእምሮ ድክመት ያለባቸው ልጆች ናቸው። ወደ 40 ልጆች አሉን ድጋፍ የምናደርግላቸው፣ ያው የክህሎት ስልጠና ነው የሚሰጣቸው በመምህራን በመታገዝ።
እግዚአብሔር ስም የተመሰገነ ይሁን። እኛ የመጣነው ማህበረ ወይንዬ አቡነ ተክለ ሃይማኖት የሚባል 29 ዓመት ከተመሰረተ በርካታ ገዳማትና አድባራትን የሚረዳ ማህበር ነው።
ይህ ማህበር የሰብአዊነት ስራም ይሰራል። እንደዚህ የተፈናቀሉትን ይጎበኛል፣ የታመሙትን፣ የታሰሩትን፣ በየቦታው ላይ አረጋውያን ጧሪ ቀባሪ ያጡትን ሁሉ ያስባልና እግዚአብሔር ፈቅዶ በዚህ በአብይ ጾም ዛሬ በደብረ ዘይት ተብሎ በቤተ ክርስቲያን የሚጠራው ጌታችን ዳግም ለፍርድ ይመጣል ተብሎ መታሰቢያ ቀኑ በሆነው ላይ ከእናንተ ምርቃትን ለማግኘት፣ እናንተ ናችሁ ያሳደጋችሁን፣ እናንተ ናችሁ ለወግ ለማዕረግ ያበቃችሁንና ዘይት፣ በርበሬ፣ ሽሮ፣ ምስር የመሳሰሉትን ይዘን የማህበሩ አባላት ነን። ማህበረ ወይንዬን እግዚአብሔር ያስፋልን በሉልን፣ አባላቱንም ይጠብቅልን። አዎ እንግዲህ የዛሬ እድለኞች የሆንነው ወይን አይጠላም አይደል? አዎ፣ ጻድቁ አባታችን ናቸው ወይንዬ ብለው የሰየሙት ገዳሙንና በሱ ስም የተቋቋምን ማህበር ነው። ስለመጣንና ስላየናችሁ በጣም ደስ ብሎናል። ወደፊትም እየመጣን እንጎበኛችኋለን። እግዚአብሔር ቢፈቅድና ቢረዳን እንደየአቅማችን እንመጣለን። ቅድም ክቡር ስራ አስኪያጁ አቶ መስፍን ሲናገር ነበር። ሰርግም፣ ልደትም፣ ኒካም ሌላም ሌላም ነገሮች ቢኖሩ ዝክርም ከእናንተ ጋር ሆኖ መዘከሩ ዝክር ምስክር ነውና የእናንተ ምርቃት ለእኛ ትልቅ በረከት ይሆነናል። አምላክ እንደረዳን መጠን እናንተም ጸሎታችሁ ያግዘን። እንመጣለን፣ እናያቸዋለን። እሺ፣ ክብረት ይስጥልን። እንግዲህ ማህበራችን ማህበረ ወይንዬ አቡነ ተክለ ሃይማኖት ታህሳስ 7 1987 ዓመተ ምህረት ከተመሰረተ በኋላ ላለፉት 29 ዓመታት በርካታ አብያተ ክርስቲያናትን በማሰራት፣ ገዳማትን በማስከፈት፣ የተደበቁ ታሪኮችን ይፋ በማውጣት፣ ወንጌልን በማስፋፋት እንደዚሁም ደግሞ ከዓላማዎቹ አንዱ የሆነው የሰብአዊነት ስራ ነው። የተለያዩ ማረሚያ ቤቶች፣ ሆስፒታሎች እንደዚህ አይነት ስራዎችን የተፈናቀሉትን ጸበል ቦታ ያስባል። ዛሬ እንግዲህ በእግዚአብሔር ቸርነት የመጣነው ሲቢሲዶ አረጋውያንን ለመጎብኘት ነው። ይህንን የማህበሩ አባል ነው፣ ከማህበሩ ባንክ ሳይሆን የማህበሩ አባላት እናቶቻችንን አባቶቻችንን ማሰብ አለብን ብሎ ከራሳቸው አዋጥተን ያመጣነው ነውና ዝርዝሩን የስራ አመራር ኮሚቴ የሆነችው ሰብሌ ደበሌ እሷ ትገልጻለች ምን ምን እንደመጣ። ሰብለ ወደዚህ ነይና ትገልጫለሽ። ከእናንተ የምንፈልገው ምርቃት ነው። የእናንተ ምርቃት እናንተ በከፈላችሁት ዋጋ ነው አገሪቷም እዚህ ደረጃ የደረሰችውና ልጆች አሏችሁ። አሁንም መካን አይደላችሁም። ወደፊትም እግዚአብሔር እንደረዳን መጠን የምናደርገው ነው። በኋላ እመለስበታለሁ።
በዛሬው ዕለት የማህበሩ አባል የሆነው በአይነቱም ቢያንስም 50 ኪሎ ምስር፣ 20 ኪሎ አተር፣ 60 ሊትር ዘይት፣ 9 ኪሎ ሽሮ፣ 6 ኪሎ በርበሬ እንዲሁም ሶስት ፒሲዮኑ ፓስታ ይሄንን ይዘው መጥተዋልና የማህበሩን አባል እንግዲህ እንድታመሰግኑልን ቢያንስም በዛሬው ቀን እዚህ ቦታ መጥተን በረከት እንድናገኝ እግዚአብሔርም ስለረዳን ስለፈቀደልን ይሄንን ስጦታ ይዘንላችሁ መጥተናል።
እድሜና ጤና ይስጣችሁ።
እንግዲህ ባለፈው ታህሳስ 7 ነው ማህበራችን 29ኛ ዓመቱን ያከበረው። ከዛ በኋላ የጻድቁ አባታችን የአቡነ ሲኖዳን ቤተክርስቲያን ለማሰራት ልዩ መንፈሳዊ መርሃ ግብር አዘጋጅተን ነበረ። ቀጥሎ ደግሞ የሰብአዊነት ስራ ለመስራት በተደረገውም እንቅስቃሴ እንደዚሁ በካንሰር የተያዙ ህጻናቶችን ሄደን ጎብኝተን ነበር። አሁን ደግሞ በአብይ ጾም መጎብኘት አለብን በሚል ይሄንን ለማሰብ ነው። ትልቁ ነገር በውጭ ዓለም ያላችሁ ሰዎች ይህን አርአያ አይታችሁ እንድትረዱ ነው። እጅግ በጣም ቀላል ነው። ቅድም ክቡር ስራ አስኪያጁ ሲናገር ነበር። አንድ ጊዜ የጾም ምግብ ለመመገብ 13,000 ምናምን ብር፣ በጣም በጣም 215 አረጋውያንን ለመመገብ 13,000 ምናምን ብር በጣም ትንሽ ብር ነው። አራት አምስት ጓደኛሞቾች ለምሳ ገብቶ የሚወጣው ወጪ ነው።
የፍስክ ምግብ ለመመገብ ወደ 34,900 ብር አካባቢ ወይንም 600 ብር አካባቢ ነው የሚፈጀውና በነጋሽ ሚዲያ የምትከታተሉ፣ ነጋሽ ሚዲያ በርካታ ስራን የሰራ ነው። አብያተ ክርስቲያናትን ያሳነጸ ደፋር የሆነ ሚዲያ ነው። በተለይ የዩቲዩቡ ባለቤት ጋዜጠኛ ነጋሽ በዳዳ ወደ ኋላ ማይል፣ በሃይማኖቱ የማይደራደር፣ የሰብአዊነት ስራን በነጻ በተለያየ ቦታ እየሄደ የሚሰራ ሚዲያ ነውና ይሄን ሚዲያ የምትወዱ በርካቶች በዓለም ላይ ያላችሁ እባካችሁን አሁን ቀለበትም፣ ሰርግም፣ ኒካም ሌላም ዝክርም የምታደርጉ በርካታ ማህበራቶች አዲስ አበባ ውስጥ አላችሁና እነዚህን አረጋውያንን ብትመግቧቸው፣ ምርቃት ከነሱ ብትቀበሉ እጅግ መልካም ነው ላለው። በውጭ እንግዲህ 13,000 ማለት እኮ $100 ምናምን ነው። በቃ ምንዛሬው ይታወቃልና በ100 ዶላር የምታገኙትን በረከት ማሰብ ነውና ፕሮግራም እየያዛችሁ ምሳም እራትም ቁርስም ብትመግቡና ነገኛ መጨረሻችን ምን እንደሆነ ስለማናቅ፣ የት እንደምንወድቅ ስለማናቅ ዛሬ ያደረግነው ነገ ስንቅ ይሆነናልና የእነሱ ምርቃት ለኛ ስለሚጠቅመን ዝክር የምትዘክሩም ሰዎች በቀዝቃዛ ውሃ ያጠጣል እንጂ የጠጣ አይልም። ማቴዎስ ወንጌል ምዕራፍ 10 ላይ እኛ ለሚበሉት ነው የምናበላው። ነገር ግን መብላት ላልቻሉ ሰዎች በቅዱሳን ስም መዘከሩ ትልቅ ዋጋ አለው። ነገ ጌታችን ለፍርድ ሲመጣ የሚጠይቀንም ጥያቄ ብራብ አብልታችሁኛል ወይ፣ ብታመም ጠይቃችሁኛል የሚለውንም መልስ መስጫ ይሆነናልና እንደዚህ አይነት ቦታዎችን እየሄዳችሁ እንድትጎበኙ ማህበራትም ግለሰቦችም ድርጅቶችም እንድታዩቸው ኢትዮጵያዊ እሴታችን፣ ኢትዮጵያዊ ማንነታችን፣ ኢትዮጵያዊ ክብራችን፣ ኢትዮጵያ አንድነታችን እንደዚህ መተሳሰብ ነውና ይሄን ልናጠነክር ይገባል። አይዟችሁ ልንላቸው ይገባልና ስለመጣን ደስ ብሎናል። ጸሎታችሁ ይርዳን። ማህበረ ወይንዬ አቡነ ተክለ ሃይማኖት ወደፊትም የሚቻለውን ያክል ከጎናችሁ ይሆናል፣ ያስተባብራል። አሃዱ ሬዲዮን ቴሌቪዥንና ድርጅትን ከልብ እናመሰግናለን። በተለይ ጋዜጠኛ ደራሲና የታሪክ ተመራማሪ በኩረ ትጉሃን ጥበቡ በለጠ በነጻ በሬዲዮን እንድንናገር አድርገዋልና እንግዲህ መልእክቱን የምትሰሙ በዓለም ላይ ያላችሁ እየመጣችሁ እዚህ ተክለ ሃይማኖት አካባቢ ፔፕሲ የሚባል አለ። በፔፕሲ ውስጥ ነው የሚገባው። የአረጋውያንና የሕፃናት መርጃ ካላችሁ ማንም ሰው ያሳያችኋል። እየመጣችሁ እንድታግዟቸው በተለይ እንድታዩቸው አደራችንን እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ፣ አመሰግናለሁ። ሰለሞን ወንድሙ እባላለሁ። የማህበረ ወይንዬ አቡነ ተክለ ሃይማኖት የማህበሩ ጸሐፊ ነኝ። ያው ማህበራችን ከተመሰረተ እንግዲህ ባለፈው ታህሳስ 7 29ኛ ዓመታችንን አክብረናል። ማህበሩ በዋናነት የተመሰረተበት ዋነኛ ዓላማ ገዳማትን፣ አብያተ ክርስቲያናትን መገንባት እንዲሁም ደግሞ በየክፍለ ሀገሩ በተለያዩ ቦታዎች ላይ የተዘጉ ገዳማትን ማስከፈትና የሰብአዊነት ስራ ላይ ነው ብዙ ጊዜ የምንሳተፈው። ያው almost ካለፈው ከተመሰረተበት ጊዜ ጀምሮ የተለያዩ የሰብአዊ ስራዎችን ስንሰራ ነበረ። በማረሚያ ቤቶች እንዲሁም በየሆስፒታሉ ታሞ የሚተኙ ጠያቂ ያጡትን በሙሉ እየዞርን እንደዚህ እንጠይቃለን እና ዛሬም በዚህ በሲቢዶ የአረጋውያንና የህፃናት መርጃ ማዕከል የተገኘ ነው የሰብአዊ ስራ ለመስራት ነውና ቅድም ከስራ አስኪያጁም እንደተገለጸልን በጣም ብዙ መረዳት የሚፈልግ ተቋም ነውና ሁላችንም አቅማችን በፈቀደ መጠን አነሰ በዛ ሳንል ቅድም እናቶቻችን ተናግረዋል። ዋነኛ ነገር እርዳታው ብቻ ሳይሆን ልገሳው ብቻ ሳይሆን እንዴት ዋላችሁ ብሎ መጠየቅ ራሱ ጥሩ ፊት ማሳየት ትልቅ ነገር ነውና አቅም ያለን ሰዎች እንደየ አቅማችን ትብዛም ትነስም የተገለጹትን ደረቅ ምግቦች እንደ ምስር፣ ጤፍ፣ ዘይት እነዚህን የመሳሰሉ ነገሮች ይዘን እየመጣን እዚሁ ከአረጋውያኖቹ ጋር ጊዜያችንን ብናሳልፍ እንዴት ዋላችሁ ብለን ብንጠይቃቸው ምን ጎደላችሁ እያልን የአቅማችንን ብንለግሳቸው መልካም ነውና በፈጣሪ ዘንድም ዋጋ የሚያስከፍለን ነገር ይሄ ነው። ስድስቱ ቃላተ ወንጌል መካከል አንዱ ብራብ አብልተኸኛል፣ ብጠማ አጠጥተኸኛል የሚል ነውና እነዚህን ወገኖቻችን እንደዚህ መተን ብንጠይቃቸው በዛ አነሰ ሳንል የአቅማችንን ብንለግሳቸው መልካም ነው። በውጭ ሀገር የምትኖሩ በየትኛውም ሃይማኖት ላይ ያላችሁ፣ ምክንያቱም ተቋሙ ሃይማኖት አይለይም፣ የሁሉንም አማኝ ነው አቅፎ የሚያስተዳድረውና ሁላችንም አነሰ በዛ ሳንል እኛ እንደ ኦርቶዶክስ ተዋሕዶ አማኝ አደረግነው እንጂ በሁሉም እምነት ላይ ይሄ ነገር ሊተገበር የሚገባ ነገር ስለሆነ ሁላችንም በዚህ ተቋም እየመጣን የአቅማችንን እንድንለግስ ስንል በፈጣሪ ስም እጠይቃለሁ። አመሰግናለሁ።
እንግዲህ ድርጅታችን ከተመሰረተ እንግዲህ ከ30 ዓመት በላይ ነው ድርጅታችን ከተመሰረተ። የተመሰረተውም ያው በዶክተር ጀንበር ተፈራ ነው የመሰረቱት። እሳቸው 2013 ላይ ወደማይቀርበት ዓለም አልፈዋል። መልካም ስራቻቸው ግን ምግባራቸው ግን አሁን ከእኛ ጋር እየቀጠለና ህብረተሰቡን እያገለገልን እንገኛለን። እኛም የእሳቸው ራዕይ በመከተል ፕሮግራሙን እያስኬድን እንሄዳለን ማለት ነው። በዚህ አጋጣሚ እንግዲህ ዶክተር ጀንበር ተፈራ ነፍሳቸውን በአጸደ ገነት ያኑር እንዳለ ማለት ነው። እንግዲህ አረጋውያን ላይ ስንመጣ ወደ 215 አረጋውያን አሉን። ቅድም እንደገለጽኩላቸው የምንሰጣቸው service ኦች፣ አገልግሎቶች የምግብ አገልግሎት፣ የጤና፣ የአልባሳት፣ የንጽህና መጠበቂያ፣ የገላ ሳሙና፣ የልብስ ሳሙና፣ ቫዝሊን እና በዓላትን በደመቀ ሁኔታ እንደዚህ እንዲያከብሩ እናደርጋለን ማለት ነው። ጤናን በተመለከተ ያው ሲታመሙብን ማለት ነው እዚህ ጤና ጣቢያ ሄደው እንዲታከሙ እናደርጋለን። ወጪውን የሚሸፍነው ያው ድርጅቱ ይሸፍናል ማለት ነው። ሌላ እንግዲህ የምንሰጣቸው አገልግሎት ቅድም እንዳልኳችሁ ያው የምግብ አገልግሎት ነው። ነገር ግን አረጋውያን ላይ ክፍተት ስላለብን፣ የባጀት እጥረት ስላለብን ይህን ፕሮግራም የምትከታተሉ ታዳሚዎች እንደ ማህበረ ወይንዬ መንፈሳዊ ቅንዓት አድሮባችሁ እንደዚሁ መታችሁ የተቀደሰ ዓላማ ነውና መታችሁ የአይነት ድጋፍ ልክ እንደዚህ እንደምታዩት ዘይት፣ በርበሬ፣ ምስር፣ አተር የመሳሰሉ የንጽህና መጠበቂያ ሳሙና፣ ቫዝሊን እንድታመጡልን በአክብሮት እንጠይቃለን። ሌላ የምሳ ፕሮግራም እዚህ መታችሁ እንድታዘጋጁልን ነው ይህ ፕሮግራም የምትከታተሉት። የፍስክ ለማዘጋጀት 14,970፣ የጾም ከሆነ 14,970፣ የስጋ ከሆነ ደግሞ 34,661 ብር ነው። መታችሁ እዚህ ለ215 አረጋውያን ነው ስለሆነ መታችሁ በረከቱ እንድታገኙ በዚህ አጋጣሚ እናሳስባለን። ስልካችን እንግዲህ 0989 50 50 50፣ ደግመዋለሁ፣ 0989 50 50 ነው። የድርጅቱ ስራ አስኪያጅ ነኝ፣ መስፍን እባላለሁ። በዚህ አጋጣሚ በየትኛውም ቦታ ብደውልን ፈጥነን እንደርሳለን ማለት ነው። እናመሰግናለን።
እኔ ቃላቶች ሁሉ ያጥሩኛል እና እድሜና ጤና ይስጣችሁ። ሀገራችን ሰላም ይሁን። እቺ ሀገር ሰላም ትሁንልን። እናንተም በሄዳችሁበት ቦታ ከእናንተ ጻድቁ አይለይ። አዎ፣ ተክለ ሃይማኖት አይለያችሁ። አዎ፣ በሄዳችሁበት ቦታ ከኋላ ከፊት ይሁንላቸው። ቅዱስ ገብርኤል ይጠብቃችሁ። እንደዚሁ እንዳላችሁት አትለዩብን።
በሀቲ ቃል የዋለ በሀቲ ቃል ያሳድረን። አገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ለምኑኝ እሰጣችኋለሁ፣ አንኳኩ ክፍትላችኋለሁ ብሏልና እሱ የሰጠውን ይስጥልን። ሰው ይጀምራል፣ እግዚአብሔር ይጨምራል ብያለሁ። እግዚአብሔር ይጨመርልን። እግዚአብሔር በመንፈስ ቅዱስ በልቦናችሁ በእውቀት ይሙላልን።
ስናስታውሰው ጉልበታችን በነበረ ጊዜ ስንቱን ሀገር ስናስስ፣ ስንቱን ሀገራችን ስንሰራ፣ ልጁ ስናምን ስንል አሁን ተመልሰን እንደዚህ ስንሆን ይከፋናል። እንኳን ስታበሉን፣ እንኳን ስታጠጡን፣ እንኳን እንዲህ ያለ መልካም ይዛችሁልን ስትመጡ ቀርቶ እንዴት አደራችሁ አረጋዊ ስትሉን በእውነት እኔ በራሴ ሆዴ ይሞላል። እግዚአብሔር ይስጥልን፣ ጤና ይስጣችሁ፣ አገሩን ሰላም ያርግልን፣ የወለዳችሁት ይባረክ። የሚወጣ ጥጃ ተማሰሪያ ያስታውቃል ይላል የሀገራችን ተረትና የእናንተ ልጅ ሁነው ልጆች የሚወለዱ አይከፉም። እናንተ የዘራችሁት እነሱም ይዘሩታል። ስለዚህ ልጅ ውጣላችሁ፣ ውላችሁ ግቡ፣ አትጡ።